ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ የመሬት ዝግጅትና አቅርቦት ዘርፍ ምክትል ኃላፊ አቶ ነጋሽ ባጫ የመሬት ዘርፍ ሪፎርም ሲካሄድ የዘርፉ አገልግሎቶች ተቋርጠው አገልግሎቱን ለማቀላጠፍና ብልሹ አሰራርን ለመከላከል የሚያስችሉ ተግባራት በየደረጃው ሲከናወኑ መቆየታቸውን ተናግረዋል። አገልግሎቱ በድጋሚ መሰጠት ሲጀምር አሁንም የማህደር መጥፋትና መሰል ችግሮች አልፎ አልፎ እያጋጠሙ ይገኛሉ። ይህንን ለመቅረፍም የክትትልና ድጋፍ ስራ እየተከናወነ ይገኛል ብለዋል።
እጅ መንሻ ለመፈለግ ፋይል የለም የሚል አልፎ አልፎ አይኖርም ማለት አይደለም። ያንን በደረስንበት ልክ፣ ጥቆማ በመጣበት ልክ፣ ተገልጋዩም ቅሬታውን እያቀረበ ይህን በሚያደርግ ሆን ብሎ ተገልጋዩ ላይ እንግልት እንዲፈጠር በሚያደርግ ባለሙያና የመዝገብ ቤት ሰራተኛ ላይ ጥብቅ የሆነ ክትትልና ድጋፍ እያደረግን ነው። ከማዕከል አሁን ለዚህ ብቻ በየክፍለ ከተማው ተሰማርቶ ክትትል ድጋፍ የሚያደርጉ አሉ። ቅሬታ ሲኖረው በየደረጃው ካለው ከስራ አስፈጻሚ፣ ከወረዳ ስራ አስፈጻሚ ጀምሮ የቅሬታና አቤቱታ ጽሕፈት ቤት አለ። በየክፍለ ከተማው አደረጃጀቱ አለ። እያቀረበ ቅሬታውን እያቀረበ እንዲፈታለት ማድረግ የሚችል መሆኑን ለመግለጽ ነው።
በከተማዋ የሚስተዋለው ህገወጥ የመሬት ወረራ ሰፊና ውስብስብ መሆኑን የሚናገሩት አቶ ነጋሽ ወረራው በማስፋፊያ አካባቢዎች ቢጎላም በመሀል ከተማ ሳይቀር የሚከናወን ተግባር መሆኑን ተናግረዋል። በዘንድሮ ዓመት በተመረጡ አካባቢዎች በተካሄደ የመሬት ኦዲት ስራ 630 ሀሰተኛ ካርታዎችን በማምከን 26 ሄክታር መሬትን ወደ መሬት ባንክ ማስመለስ መቻሉን በመጠቆም
ከመሬት ወረራ ጋር ተያይዞ ችግር እንዳለ አይካድም። ሀቅ ነው፣ እውነት ነው። በጣም የቆየ ረጅም ጊዜ ያስቆጠረ አሁንም ያለ ያልተሻገርነው ችግር ነው። በቡድን ተደራጅተው በተናጠል አሳቻ ጊዜና ሰዓትን በመጠበቅ የሚደረጉ የመሬት ወረራዎች ሰፊ ናቸው። በማህበር ስም የተያዙ ካርታዎች በአጠቃላይ 630 ካርታዎች ወይም ይዞታዎች እንዲመክኑ ተደርጓል። ይሄ 630 ካርታዎች ወደ ካሬ ሜትር ሲቀየሩ ወደ 26 ሄክታር የሚሆኑ፣ ይሄ እንግዲህ በ sample የተወሰዱ፣ በናሙና የተወሰዱ የኦዲት ግኝቶችን መሰረት አድርጎ የተወሰደ እርምጃ ነው።
የመሬት ወረራን ቀድሞ ለመከላከል ከተለያዩ አካላት ጋር ቅንጅታዊ ስራ ቢኖርም የመሬት መረጃ አያያዙ የዘመነ አለመሆኑና ህገወጦች በስፋት የተሰማሩበት መስክ መሆኑ የመከላከል ስራው በሚፈለገው ልክ ውጤት እንዳያመጣ እንዳደረገውም ነው ምክትል ኃላፊው የሚናገሩት።
የከተማ መሬት ማለት ውድ ሀብት ነው። ይሄን ውድ ሀብት የማይፈልግ አካል የለም። በአቋራጭ ለመያዝ ጥረት የማያደርግ ህገወጦች አሉ። አንዱ የችግሩ ምንጭ ይሄ ነው። ሁለተኛው ለህገ ወጦች ተጋላጭ እንድንሆን ያደረገው የመሬት መረጃ አያያዛችን በጣም ደካማ ነው። ከፖሊስ ጋርም በቅንጅት እንሰራለን። ክፍለ ከተማና የወረዳ ደንብ ማስከበር ጽሕፈት ቤት በ plan format ያንን ተረክቦ ከመሬት ልማትና አስተዳደር ጽሕፈት ቤት ካሉ ኃላፊዎች ጋር በመፈራረም መሬቱን እንዲጠብቁ ኃላፊነት ወስዶ መሬቱን እንዲጠብቁ የማድረግ ነው። ይሄ የመከላከል ስራ ነው።
በዛ ልክ ነው አሁን እየጠበቁ እና እየተከላከሉ ነው ህገወጥ ወረራ ብላችሁ ታምናላችሁ? እነዚህ አካላት?
እንግዲህ ይሄን በየ6 ወሩ የምንገመግመው ነው። የሰጠነውን plan format፣ የሰጠነውን ያስረከብነውን መሬት ባስረከብነው ልክ ነው ማስረከብ ያለበት። አልፎ አልፎ ነገር ግን እንደው ምንም አይፈጠርም ክፍተትም የለም ማለት አይደለም። በተፈጠረ ልክ ግን እርምጃ እየወሰን እንሄዳለን።
ትላልቅ መንደር እስከሚመሰረት፣ ቤቶች እስከሚቆሙ፣ ሰው ኑሮ እስከሚመሰረት፣ አንዳንድ ቦታ ላይ ውሃ፣ መብራት አገልግሎት ሁሉ የገባላቸው አካባቢዎች ይታያሉና በዛ ደረጃ ያ ሁሉ መሰረተ ልማት ሳይሟላ ማስቆም አይቻልም ነበር ወይ?
ሰው ስለሆነ የሚጠብቀው በዛ ረገድ በእኛ መዋቅርም በጸጥታ መዋቅርም በደንብ ማስከበር መዋቅርም ክፍተት የለም እያልኩኝ አይደለም። በዛ ክፍተት አለ። በዛ በሚፈጠረው ክፍተት ብዙ ነገሮች ይፈጠራሉ። ከሱ እይታ ውጭም የሚፈጠሩ ብዙ ነገሮች ይኖራሉ። እውነት ነው። መንደር ከተመሰረተ በኋላ ቤት ሰው ኑሮውን ካረገ በኋላ ለማፍረስ አማራጭ የሚሆነው የመሬት አስተዳደር ስርዓቱም ሕጉም principle ኡም የሚለው መጀመሪያ የመከላከል ስራ ነው መደረግ ያለበት። ነገር ግን የመጀመሪያ የቅድሚያ ቅድሚያ የምንሰጠው የመከላከል ስራ ሲሆን ተደርጎ ከእይታችን ውስጥ ተደርጎ ሲገኝ ግን ያን እርምጃ መውሰዱ ተጠናክሮ ይቀጥላል። የእኛ መሬት ልማትና አስተዳደር አሰራር ካርታ ሳይኖረውና ካርታ ስለመኖሩ የድጋፍ ደብዳቤ ሳይጻፍለት መብራት ውሃ አይገባለትም። በዛ ረገድ ከገባ የመሬት ልማትና አስተዳደር እውቅና አይሰጥም። በዛ ረገድ
ህገወጥ የመሬት ወረራን ለመከላከል ህብረተሰቡና የጸጥታ ኃይሉ እያደረጉት ያለው የተቀናጀ ርብርብ አበረታች ቢሆንም ችግሩን በሚፈለገው ልክ ለመፍታት ግን የበለጠ መስራት እንደሚገባም ነው የተገለጸው።